ሰኒ ያን እግር ነው ያኛው ወይስ ራሱ ነው እዛ ጋር የሚታየው?
አንቺ ፈረሰኛ አለ። ቆይ ይሄ እግር ነው። አንቺ እግሩ ይሄ ነው።
አንቺ መቅዲ ኑሮ ተወደዋል። ዘይት ትንሽ
ፈረሰኛ ሁለቱም ለኔ ያስቀምጥ።
ይኸው ፈረሰኛ፣ ይኸው ፈረሰኛ።
ወይኔ ጌታ
እግረኛስ የት አለ? እግረኛስ እግረኛ
አንቺ እግርሽን በቆይ እግሩ
ጭራሽ
ጀርበኛ ጀርበኛ አሳየኝ በእናትሽ። ጀርበኛ ሳለ
አንቺ ጀርባሽ እኮ ጀርባ የሚባል የለም። ይኸው ይኸው እግሩ
አንገቷ
ክንፍ አሳየ፣ ክንፍ መላጣ። ይሄ ሽንት ቦታ ምንድን ነው የሚባለው? እናንተ የምር እኔ እኮ አላውቅም።
እኔ እንዴ እንዴት ነው ዶሮማ ማወቅ አለብሽ ሰንዬ። እንዴ
የዶሮ ሽንት ቦታ ምንድን ነው ስሙ? በሳቅ ሞትኩት። ትላንትና ነው የሰማች።
ቆይ ዘይት ያንሳል እንዴ ሰንዬ? ወይስ በቃ ዘይት ያንሳል?
አረ ከምር ይበቃዋል፣ ይበቃዋል፣ ይበቃዋል።
ኧረ መቅዲ ኑሮ ተወደዋል። ዘይት ይበቃል እንዴ?
አረ ዘይት ይበቃል። ኑሮ ውድ ነው። አንቺ መላጣ ነሽ እንዴ? ምን አይነት ሰው ነሽ? በእግዚአብሔር አንቺ ጨው ብዙ ጫት ጨምሮ ኑሮ ውድ ነው።
እኔ ምን አገባኝ?
ቅመምሽ ትንሽ ትንሽ አድርጊ፣ ቅመምሽ ትንሽ ትንሽ አድርጊ። ኑሮ ውድ ነው። ባልሽ አይቆጥሽም እንዴ? እኔ ቆንጆ።
አይ ለጊዜው ባሌ በጣም እንደዚህማ ደቀቅ ያለ ሰው ነው። ገባሽ? አዎ አይቆጣኝም።
የኔ ውድ ግን የት ነው ያለሽው እህቴ?
ዱባይ ነኝ የኔ ማር፣ ዱባይ ነኝ።
ምን መሰለሽ እግዚአብሔርን እንትን ነው ማለት ሽንኩርትና አሁን ዘይት ሲጨምር ደግሞ አያምርም፣ ገባሽ? አይጣፍጥም። ሲጀምር ዘይት
ምን ማለት ነው? ሰኒ አይጣፍጥም ማለት ምን ማለት ነው? ሰኒ አይጣፍጥም ማለት ምን ማለት ነው?
ነው ምን ማለት ሳይሆን ምን መሰለሽ እግዚአብሔርን ሽንኩርትና ዘይት አንድ ላይ መበሰል አለበት።
ይኸው ይሄ ሽንኩርት ይሄ ሰኒ
ግን ጨምረሽ ቅቤ ነው እንጂ wow፣ የምር እግዚአብሔርን ትለያለሽ። አንቺ ልዩ ሴት ነሽ። እኔ መስከራ ማለት ነው። እኔ ፍቅር
አዎ ይሄ አቤት ሽንኩርቱ ራሱ ይኸው እንዴት እንደደቀቀ ቀልጃለሽ እንዴ ሰኒ? ባለሙያ ነኝ። ተይ ተይ የኔ ፍቅር ማለት ነው። አዎ ኑ እናቴ ሰኒ።
ጎበዝ ነሽ፣ ጎበዝ ነሽ መቅዲ፣ 10 ከ10 እንሰጣለን።
መቅድዬ ትንሽ ብታጎርሽን ምን አለበት የኔ ቆንጆ? በቃ ዝጊው እንደው ይበቃናል።
ነይ location ልላክልሽ የኔ ማር፣ location ልላክልሽ።
እሷ እንዴት ሆና ትመጣለች? Location ከላክሽም ሰዓቱን ይጠይቃታል። ነገ ከደረሰች
ችግር የለም። በፈለገች ሰዓት በፈለገች ሰዓት በፈለገች ሰዓት ማታም ከፈለገች ቀንም ከፈለገች በፈለገች ሰዓት
ቢሆን እና እኛ እንደርሳለን። ለእኔና ለሳኒ ለሁቢ location ላኪ፣ ለባጤና ለሸዊት location አይደርስም።
አዎ ቅመሟ ብቻ ነች እንደምታሳየን እኛም እናሳያለን። እኛም
የኔ ፍቅር ጎርምቷል፣ ጎርምቷል፣ ጎርምቷል።
ኧረ ይኸው ሰኒ፣ ይኸው ሰኒ፣ እስኪ ቆይ ቆየታል። ኧረ ድስቱ ኧረ አልጎረናም። ወይኔ ሰኒ ተይ እንዴ አይታይም እንዴ ድስቱ?
እኔ እኮ አውቄ እኮ ነው የኔ ቆንጆ። እኔ እኮ mood አይገባሽም እንዴ መላጣ።
ይኸው ይኸው ሰኒ አንቺ ዶሮን እንደው አበላሸሽ። ወይኔ ፈጣሪ።
አንቺ በጣም ነው የሚያምረው። እግዚአብሔርን የምሬ ነው። ደስ ይላል፣ ደስ ይላል። የኔ ቆንጆ እንደዛ ሞኛ ነሽ የኔ ቆንጆ።
አሁን ዳቦ ደፋለሁ። እኔ በጣም እንዴ በዓል ሲመጣማ ሆ ነው የምለው። ማዳም በጣም እንደዚህ አለች ቅድም ማለት ነው። አንቺ አለችኝ ምንድን ነው ሽንኩርት ሽንኩርት የሚሸተው አለችኝ። ኧረ ዝም ብሎ አፍንጫሽ ነው እንጂ ምንም ሽንኩርት ሽንኩርት የሚሸተው የለም አልኳት።
መቅዲ አንቺ ግን ሰዎችሽ እኮ ጥሩ ነው። እንኳን ሽንኩርት ይሄ ፓስታ ልስራ ራሱ ስቅ
ኧረ የኔ ማዳም እኮ እናት ነች። እናቴ እናቴ ናት። አቤት እግዚአብሔርን እናት ናት የኔ ማዳም። በጣም ነው
እናት ልታስበርር አንገቴን ይዛ ነው አገሬ ለምትጥለው ሴትዮ። እኔ
ነፍስ እግዚአብሔርን በይ
ጌታ ይቆጣሉ ይሸከል።
አንቺ ሰዎች በጣም መጥፎ ነሽ ማለት ነው። እስቲ ለማንኛውም እስቲ ቆይ እስቲ ካሜራ እንዝጋና እንቁላል እንጣድ። እሺ አውሩ መጣ።
እንደዚህ ሀገር
እንቁላል በቁጥር አድርጌ ኑሮ ተወዳጅ ነው የኔ ቆንጆ። የኔ ቆንጆ የምር መቅድዬ በጣም ነው የሚያምረው። ፈጣሪ ይሄን ስትበይ ወፍሪ ወፈር ወፈር በይና ከዛ ከቤት እንዳትወጪ ያድርግሽ ኢንሻአላህ።
ኧረ በስመ አብ።
በምን ሆነሽ ነው?
እየማረቀች ነው ሰኒዬ።
ይሄ ምርቃት ያልተጠበቀ ምርቃት ነው። እኔ ቆንጆ ምን ሆነሽ ነው?
ለዛ ነው።
ይሄ ምርቃት ዓለም ላይ የሌላ ምርቃት ነው። መቅዲ መቅዲ፣ እኔ
ወይዬ።
ፈረሰኛና እግረኛ የሚባል ይሄ ጀርበኛ የሚባል ይሄ ነገር ለእኔ ያስቀምጭሽ እኔ ቆንጆ።
ወንድ አይበላም፣ እሱ ሴት አይበላም፣ ወንድ ነው የሚበላው። ምን ሆነሽ ነው?
የተኛ ነው ወንድ የሚበላው? እኔ አላቅም እኮ የኔ ቆንጆ።
አንቺ ባልሽ ነው ፈረሰኛ የሚበላው ሰንዬ፣ ባልሽ ነው ፈረሰኛ የሚበላው። ምን አስበሽ ነው አንቺ?
ስሚ፣ ፈረሰኛ ምንድን ነው? የተኛ ቦታ ነው ፈረሰና ፈረሰኛ።
ሰንዬ ልጠይቅሽ፣ እንቁላል ስንት ይበቃኛል? እስኪ ልጠይቅሽ።
እኔ ስንት ሰው እንደሆናችሁ እኔም በምን አውቃለሁ ብለሽ ነው እኔ ቆንጆ።
ሳሚ አንቺን ትሄዳለሽ እንደ ውዴ
ኧረ እኔ ስሚ፣ አሁን እግረኛና ፈረሰና ምንድን ነው ነው? እኔ አላውቅም።
አውቀሽ እኮ ነው ትቶ መንደለተ ያካስወርሰት።
አንቺ መቅዲ ለምንድን ነው የማትመልሽ ለእህትሽ? ፈረሰና የተኛው ቦታ ነው፣ እግረኛ ሴተኛ ነው።
ፈረሰኛ ማለት እኮ ወገቡ ነው ውዴ፣ ወገቡ ጋር እንትን ፈረሰኛ ማለት መጀመሪያ ማወቅ አለብሽ። ዶሮ ስትበልች እኮ ማወቅ አለብሽ ሰንዬ። ዝም ብሎ ፈረሰኛ ብታይ ፈረሰኛ አይመጣም። እኔ ማለት
አሀ okay። እግረኛስ?
እግረኛማ እግሩ ነው ማሬ።
ይሄ እንትኑስ ምንድን ነው? እሱ
ሳኒ መቅዲ ሳኒ እየቀለደችሽ ነው። ተይ።
እንቁላል እባክሽ፣ ይሄ ይበቃል። እንቁላል ይበቃል። ይሄ ኸላስ ሶስት ነን አራት ነን ስድስት እንቁላል ይበቃል። ሞላዙ።
ይመችሽ የራድዬ ልጅ። እንደውም ያንቺ ብቻሽን እያሰብሽ ስለሰራሽ በጣም ያምራል። ዘይት ከላዩ አልወጣም።
ኧረ ይኸው እንደዚህ ይበቃል። ገና ቅቤ እጨምራለሁ እኮ ሰንዬ፣ እኔ ፍቅር።
አዎ እኮ ዘይት ይፈልጋል አሉ። ዘይት ይፈልጋል ዶሮ አሉ ትናንትና ብሩኬ።
አዎ፣ የቱ ነው ዘይት ከሌለ አመድ አመድ ነው የሚለው።
ግን ይሄ እኮ አንድ ዶሮ ላይ እኮ by the way ይሄ ሁሉ ሙሉ ትላንትና እየተቀመጠው እንትን ላይ ዘይቱ ሙሉ መጨመር አለበት። ብሩኬና ሀይሚ በጣም ተሳስቷል። እኔ በጣም ነው የተናደድኩት። ምን ትያለሽ?
ምንድን ነው የሚጨምረው? ሁሉ
ዘይቱ ነው።
ወይኔ ሰክር ባንገላ ያለ ዘይት ሰክር ታጥራ ያለ።
ጭራሽ ልጆቹም ይመጣሉ።
አንድ ልጅ የታጠመ ትምህርት ቤት አልሄደም። ኩሽና ይመጣል። ውሃ ሊጠጣ መጥቶ ነው። ትምህርት ቤት አልሄደም።
ማቅዲ ቪዲዮሽን ዝጊ። ምን አስበሽ ነው? ፈጣሪ ትዕግስቱን ይስጠኝ።
ዝም በይ ሙያዬን
መጀመሪያ ማሳያት ነበር። አሁን ጨርሰሽ ምኑን ሊያው
ምንድን ነው የማሳየት? መጀመሪያው ግን
የሀይሚና የብሩኬው ዘይትና የአንቺ ያስተዋውቃል። የአንቺ ትንሽ ጎሮምስ ጎር
ማለት ነው። አንቺ ጎረና ማለት እኮ ያዘ ማለት ነው። የኔ ይኸው እያማሰልኩ አይደል እንዴ? መቼ ያዘ? ሰኒ ደግሞ መቼ ያዘ? እስቲ
ጎርምሷል፣ ጎርምሷል። የአንቺ ጎርምሷል።
ኧረ ተይ ሰኒዬ፣ ተይ ተይ ሰኒዬ።
እኔ እኮ እየቀለድኩ እኮ ነው። እኔ ፍቅር
አውቃለሁ ግን እኮ አውቃለሁ። እንዴት ነሽ? ለማንኛውም አንቺ ጋር እንዴት ነው? ሰኒ እየነገረሽ ነው።
አንቺ ምንም የነገር አይደለም። ምን እውነቷ ነሽ በእግዚአብሔር።
ይኸው ሰኒ እግር ማለት ይሄ ነው። ወይኔ ጌታ እግሩ።
የኢቺ የእንትኑ ይሄ እንትኑ ቦታ አምጪ።
ፈረሰኛ ይሄ ነው። አንቺ ፈረሰኛ ይሄ ፈረሰኛ ማለት ነው።
አሃ እግረኛ እግረኛ የአሁኑ ነው እግረኛ ነው የሚባለው።
ፈረሰኛ እግረኛ ምንድን ነው? ይሄ ደግሞ ምንድን ነው መሰለሽ? ይሄ ደግሞ እንትን ነው የሚባለው።
ፈካስ ፈካስ የት ነው ፈካስ?
ይሄ ተከሻ ነው የሚባለው። ተከሻ ነው። አንቺ ተከሻ ነው የተመታሽ።
Okay። ቁንጭሚትስ ቁንጩሚትስ የት ነው ቁንጭሚት?
ቁንጭምት ምን አለ? ጎሮሮ ነው ቁንጭምት። ምንድን ነው ቁንጭምት? በቃ ምንድን ነው ቁንጭምት? ሰንዬ ርችዬ ዘይቱን ጨረስኩት። ምን አገባኝ እኔ።
አረ ዘይቱ የብሩኬና የሀይሚ አንድ አድርጋችሁ ቪዲዮ ስሩ። ትናንትና ብሩኬና ሀይሚ በዘይቱ ላይ ሊጋደሉ ነበረ። ፈጣሪ ያተረፈ እንጂ።
አዎ እናቴ እውነቱን ነው። ኑሮ ተወዷል እናቴ፣ በጣም ነው ኑሮ ተወደደው። ገባሽ?
በጣም ያምራል። እግዚአብሔርን ይመችሽ ሄራድዬ ልጅ በጣም ሞኛ ነሽ የኔ ቆንጆ የኔ ፍቅር።
Thank you ሰንዬ የኔ ፍቅር።
እንጀራ ስላሳየሽንም የኔ ቆንጆ ዳቦ ሴት አለ።
ተረጋጊ። ሁሉም በደረጃ በደረጃ እኮ ነው። ተረጋጊ።
Okay፣ በደረጃ ነው። ልግለጽልሽ በምን ቋንቋ በምን ዘዴ አሄድም አለው አንቺን መውደዴ በሀሳቤማ እንቅልፌ ላይ ማጣሽኝ ማጣሽኝ። አሁን እኔ የዘፈንኩት ዘፈን ያስቃል። የምር ምን አይነት ናችሁ? በእግዚአብሔር እኔ እኮ ለመቅዲ ነው የዘፈንኩልሽ። መቅድዬ መቅዲ
የኔ ፍቅር ወይ የኔ ማር፣
እኔ እኮ የዘፈንኩልሽ ለአንቺ ነው። ታች ላይ ይስቃሉ። ለምንድን ነው ብላሽ ጠይቂያችሁ። የምር በጣም ነው።
ለምን ምንድን ነው የሚያስቃችሁ? ምን የሚያስቅ ነገር አለ?
እኔ ሀሳቤ ላይ ማታ ማታ እያመጣች እያስጨነቀች እኔ እንዶ እንቅልፌ ድምፅ ሲሰማ እንቅልፌ ላይ አንቺ ነሽ የምትመጪኝ። ወይኔ
የኔ ፍቅር
ፍቅርሽ ገልጬ አላቅም። አሁን ልግለጽ ብዬሽ ነው። በዚህ ዶሮ አይቼ እኔ ደሜ ነው የፈለብኝ።
ስሚ፣ ፍቅርሽን ግለጭልኝ፣ ፍቅርሽን ግለጭልኝ በ2018።
አንቺ እግዚአብሔር እኔ ማውራት አይችልም እኮ እንትን እንደዛ ፍቅር ግለጽ ምናምን እኔ አይችልም። እግዚአብሔር
አንቺ ልጅ ደግሞ ዘይቱ አለቀ ዘይቱ አለቀ ትያለሽ። እስኪ ዝም በይ ልጅ።
አንቺ ኑሮ ተወዳል። ጨው ሳለቀ የጨው ነገር ሳንሰማ ቀረው። ትላንትና በጣም ነው የሚያናድደው። ጨው ሳለቀ አልሉም እንደ ብሩኬ እና ሀይሚ።
ከረከሰ ዕቃ በሙሉ የረከሰው ጨው ነው ኢትዮጵያ ላይ።
ኧረ እባክሽ የቅመሙስ ነገር አላወሩም እነሱ። ምን ሆኖ ነው?
ቅመም ምን አለ መፈለሻ ነው። ለማችሽ ነው ለማችሽ ነው።
ወይዬ እኔ ቆንጆች እንዴት ናቸው? አውሩ እንጂ ቡርቴ ለምንድን ነው የማታውሪ? የአንቺ ቤት መጥቶ ማን እንዲያወራሽ ነው? እኔ ቤቴን ከፍቼ እኮ ማውራት እችላለሁ፣ ሰውን አስገብቼ ምናምን። ምን ይሄ ነው? አዎ ሪቺ አትገቢም እንዴ? አቅዴ ገኒ ውብ አታውሩም እንዴ? የመላጣ ልጆች እናንተ ዳና ዋሉ።
ኧረ አትሂጂ አትሂጂ፣ ተጫወቱ።
ሲሚ ሪች ማለት ነው። ተይኝ፣ እኔ ደብሮኛል እባክሽ፣ እኔ ለማውራት አልፈልግም። ራሴ ደብሮኛል።
ለምንድን ነው ደበረሽ?
ዝም ብሎ ይከፈኛል።
እውነትሽን ነው።
ገኒ ለምንድን ነው የማታወሪያቸው? ዝም ብሎ ይከፋኛል።
ገና
ይኸው ከብሬ ጋር ተንጫጩ።
ብሬ የተኛ ነች ደግሞ እቺ ብሬ ሲጀመር አታወራም፣ ማስወጫት። ብርዬ እንኳን ደረሰሽ የኔ ቆንጆ፣ መልካም ዓመት በዓል የኔ ውድ ሁላችሁ።
አላወራም አላወራም፣ አታወራም አላልሽም? አላወራም። እንኳን አደረሳችሁ። ለማንኛውም ደህና ናችሁ? አንቺ በበዓል ቀን እንደዚህ ትይኛለሽ ሰኔ አይደብርሽም? አይበቃኝም?
እንኳን አብሮ አደረሰን።
የምን በዓመት በዓል ነው? እኔ ለራሴ ደብር እንደ ምን
አይ እንዴት ናችሁ? ሁላችሁ እንኳን አደረሳችሁ።
እንቅልፍ እንቅልፍ ይለኛል፣ ተኝ ተኝ ይለኛል።
እመቤቴን እኔም እንቅልፍ እንቅልፍ እያለኝ ነው ሰኒ።
እንኳን አብሮ አደረሰን። ብር
ተናገሪ ተናገሪ ይለኛል። የትላንትና የዶሮ ነገር የብሩኬና የሃይሚ ነገር
አትናገሪ፣ ምንድን ነው የምትናገሪ? ነይ ብይ።
አይዞሽ አይዞሽ ሳኒ ልጅ ሳኒ አይዞሽ።
ምንም
መቅዲ ቤት ሂጂ ዛሬ መቅዲ ቤት ሂጂ።
መቅዲዬ እኔ ፍቅር ትላንትና እኮ ወጣለሁ ብለሽ ነበር።
She is smart እኮ ነሽ እናንተ ማለት ነው። ምድረ ዱቄት ሰርታችሁ ሳታውቁ ዝም ብላችሁ እዚህ live ላይ አታውሩ። እኔም ሰርቼ አላውቅም። Fact ኡን ነው የምነግራችሁ። እኔ አላውቅም።
ምን ሆነ?
ምንም አይችልም ባክሽ። እኔ ባሌ ካገባ ያገባኝ፣ ካልገባ በናቱ ይተከለኝ። ምን አገባኝ? ለእኔ ብሎ ነው እንደሚያገባው፣ ለራሱ ብሎ አይደል እንደሚያገባው።
ምን ችግር አለው? ሰኒ ያስተምርሻል።
ምን ያስተምራል? ዘንድሮ ወንዶች ገባጣ ጉባጣ ሆኑ እነዚህ መላጦች። እንዶ ያስተምርሻል ብለሽ ታስቢያለሽ? አንቺ ከሄድሽ ሌላ
ሰኒ ዛሬ አመት በዓል ወቅት ላይ ምን ነው ጠዋትም ስድብ ስድብ ሆ።
አንቺ ስሚኝ፣ ቢሬ ማለት ነው፣ ቢሬ ማለት ነው። ስሚኝ
ማለት ነው። በበዓል ትሳደቢያለሽ።
እኔ ኧረ እባክሽ በ mood ነው። እኔ እኮ አልሳደብ። እኔ እያልኩት ያለሁት በዚህ አሁን እኮ አበበች ከሄደች አየለች ትመጣለች ብሎ እኔ ወርውሮኝ ነው ውጭ የሚጥለኝ እንጂ አንቺ እኔ ላሳይሽ ምናምን ይላል ብለሽ ታስቢያለሽ?
አይዞሽ አይዞሽ።
አይዞሽ በቃ ሰኒዬ።
ለምንድን ነው አይዞሽ? ምን ማለት ፈልጋችሁ ነው? አይዞሽ አይዞሽ፣ ለራሳችሁ አይዛችሁ በእናታችሁ።
አስተምርሻል። ባልሽ እኮ ጥሩ ከሆነ ማለት ነው።
እባክሽ ዘንድሮ ወንድ ምግብ ብቻ መብላት እንጂ ማስተምር አያውቅም። ማን ነው
ሰኒ ሁሉም
ተይ እንጂ ሰኒዬ፣ እንደውም የዘንድሮ ናቸው የተሻሻሉት።
ዘንድሮ ሲጀመር ምንም አያውቁም። ገባጣ ጎባጣ ናቸው። ተያቸው እባክሽ። ዘንድሮ ወንዶች ደግሞ ማን ነው ወንዶች ሲመት ጥሩኝ እኔ ገባጣ
2018 ላይ ስድብ ጀመርሽ ሰኒ። ወንዶችን ተይ ይከፋቸዋል።
ለምን ከከፉ በናታቸው አይተከሉም? እኔ ምን አገባኝ?
ለምን አበባዮሽ ነው አይጨፍርልንም ሰኒዬ?
እኔ አልጨፍርም፣ ደብሮኛል ላልኩሽ አይደለ? ትናንትና ዶሮ የብሩኬና የሀይሚ ዶሮ እያሰብኩ በጣም ስጋት ላይ ነኝ። ለምን አይ እየበሉ አላሳዩም ብዬ ማለት ነው። የት ሄዳ ያመጣሉ ግን ብቻ ይመጡ ይችላል።
ዛሬ ይመጣልሻል። በቃ ዛሬ እኮ አንድ ላይ እንዲትበሉ ነው።
አሀ፣ ትናንትና ተሰርቶ ነው የተስቀመጡት።
እና ታዲያ አላሉም እንዲያሰማሽም?
Okay፣ ዛሬ ደግሞ እየበሉ እያሳዩ ሊመጣሉ አይደል? ሌላ ሰው ከካሜራ ጀርባ ይቀመጣል። እነሱ ደግሞ ሁለቱም ካሜራ ወጥቶ ይመጣሉ። አሀ okay፣ አሁን ገባኝ። ሌላ ከካሜራ ጀርባ ሌላ ስራ ይሰራል። እነሱ ለሁለቱም በአንድ በኩል ብቻ እየተቀረጹ ይመጡ ይችላሉ። አሀ አሁን
የተመታሽ የተመታሽ ዝም በይ። አለሁ እቺ በጠዋት እንትን እያደረገችኝ ነው እንጂ እያሳቀችኝ።
ሁሉም ማሳየት አለብን ለእኛ በቪዲዮ ሁሉም የመጣ ሁሉም ማሳየት አለብን። ከካሜራ ላይ በጣም ነው የሚያናድደው። ካሳዩ
አይ ዛሬ እኮ ከካሜራ ጀርባ አይሆንም።
ከእኛ መደበቅ
ግን የትኛው እንደሆነ ደስ የሚለኝ ልንገርሽ፣ እንትን ነው ምንድነው እሱ ሙስሊም እንትን ምንድነው ጾማችሁ ሲያልቅ ሁሉም አንድ ላይ ሆኖ ማለት ነው።
ማነው አሽሙር ያወራ? ታይ ታይ ሉሉ።
ኢድ ላይ
እኔ እኮ አላቅም አሽሙር ራሱ ቢሆን ምን እንደምታወራ ሰኒ እኮ ግራ ነው ስለምታጋባኝ እንግዲህ አላቅም ብዬ ሰማታለሁ ብቻ።
ማነው አሽሙር ያለው ደግሞ? የምን አሽሙር ነው? ለራሴ ደብሮኛል ባክሽ። የምን አሽሙር ነው? ሰይጣን አሽሙር ነው እንደሚታወሩት። ፈጣሪ እየተመታዩን የእናንተ መንፈስ ለራሴ ደብሮኛል። አመት በዓል የራሱን ያልመሰለኝም ተውኝ እንጂ።
አይዞሽ እንግዲህ።
እንዶ ቡርቴ ለምንድን ነው ይሄ? እኛ አበባ ምን ያደርግልናል? በዓል በዓል አስመስይ እንጂ።
እንዴት አለሽ ሚሚ?
ካልሆነ
አሁን እኮ መቅዲ እያሳየችን ነበር እኮ ብሬ።
እንኳን አብሮ ያደረሰን።
ዶሮ እግዚአብሔርን እያሳየችን ነበር። ቆይ ትምጣ።
ሚሚ ቤት እንደውም ሰርግ ነው የሚመስለው። እኔ ቪዲዮ ዛሬ ሚሚ live ስትከፍት እኔ ማሄድ አለብኝ ብዬ አስባለሁ። ሚሚ ምንም አላሳዘግ
አልሰራሽም አልሰራሽም። አዎ፣ አስተካከልኩልሽ።
የኔ ቆንጆ አመሰግናለሁ።
ግን ሁላችሁም በዚህ አጋጣሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ይሄ ተለም እንኳን በዳና አደረሰን።
እንኳን አብሮ አደረሰን። የጨረቃ family ሁላችሁም እንኳን ለዚህ ቀን አበቃን። 2018 ከነ ቤተሰቦቻችን እና ደህና ናችሁ? አመት በዓል እንዴት ነው? እንዴት የተቀበላችሁት ነው?
እኔ ጋ እባክሽ ምንም ደስ እያለኝ አይደለም። መንፈሱ እየተመታ ይሁን።
አይዞሽ እናት፣ ያው በስደት ሆነን ሁላችንም ይከፋናል።
እኔ ምንም አልሰራሁትም። አሁን እየተሰራው ብሩኬና ሀይሚ ትላንትና እየተጫወቱ ነው ያየሁት። እየሰሩ አላየሁትም።
ሰላም ዛሬ እኛ ቤት ደግሞ እንደዛ አለ።
ዶሮ
ዛሬ ትናንትና እኮ ሁላችሁም ጥሪ አስተላልፌላችኋለሁ። አንድ ላይ አመት በዓል መጥታችሁ እውነት ማታ አብረን እንድናከብር እግዚአብሔርን እውነቴን ነው የምላችሁ። እኔ አመት በዓል አዘጋጅቻለሁ ለሁላችን።
የኔ እናት
ስግደት ላይ ያላችሁ እህቶቼ ያው ባትበሉም ደስ እንዲላችሁ አብረን ብንሆን ደስ ይለኛል።
የኔ እናት
ጨረቃ family ሁላችሁ ያስቀየምኳችሁ ካለ
ጠራሽን በቃ እኔ እመጣለሁ። በአካል ነው እንደውም የሚመጣው።
እኔ እኮ ለዚህ እኮ ነው ሁሉዎቹንም ጥሪልን እህታችን ብዬ ነገርኩት። ለዚህ ነው I love you so much። አሁን I love you so much ገባሽ? Thank you።
Thank you, thank you ሚሚ።
አይ ጨረቃ ልጅ ሰኒ እውነት ትናንትና እኮ አስተላልፌያለሁ ካልሰማችሁኝ ነው እንጂ ለሁላችሁም ጨረቃ family
የምር ደስ ነው የሚለኝ። እኔ አልሰማሁም ነበር። አይተሻል? አልሰማሁም ነበር።
አዎ ኑና ማታ አንድ ላይ ተደስተን
በቃ ሚሚ ሚሚ ማለት ነው መቅዲ ጋር ዶሮ አለ ተብሏል።
ወይማ ወይ
አሁን ምሳ ላይ ማለት ነው። አንቺ ጋር እራት ነው የምንበላው። በቃ አለቀ።
ኧረ ሚሚ
በቃ ሁሉን ነገራትም መክሰስም አንድ ላይ እንበላለን። ሁላችሁም ብትገኙ እኔ ደስ ይለኛል። ጌታ ያስቀየምኳችሁ ካለ በዚህ አጋጣሚ ሁላችሁም ይቅርታ ጠይቃለሁ። 2018 ለሰላም እንዲሆንልን ለፍቅር እንዲሆንልን በእኔ የከፋችሁ ካላችሁ ሁላችሁም እህቶቼ ጨረቃ family ሁሉንም ይቅርታ ጠይቃለሁ። ጌታን አንዳንዴ ሰው ሆኖ ማያስቀይም የለም። ያስቀየምኳችሁ ሁላችሁም ይቅር እንድትሉኝ ይቅርታ ጠይቃችኋለሁ። እወዳችኋለሁ። ሁላችሁም አመሰግናለሁ የኔ ውዶች።
እኛም እንወድሻለን።
እሺ
እና ማታ ሁላችሁም ኑና አንድ ላይ ልጅ ሰኒ እውነት ሁላችሁም ነውና አንድ ላይ አመት በዓል እናከብራለን።
እንመጣለን እንመጣለን። እኛም እኮ እያለን ያለ ነው። አሁን ብሩኬ ቤት እና ሀይሚ ቤት ራሱ ሲመጡ ሁሉም በካሜራ ላይ መታየት አለበት። አንዱ ከካሜራ ጀርባ አይተን በጣም እንናደዳለን። ሁሉም ማየት አለብን ብዬ ነው እያወራ ነበር።
አይ የእኛዎቹማ ይመጣሉ። እኛን ለማስደሰት የማያደርጉት ጥረት የለም። ይመጣሉ። የእኛዎቹማ ይመጣሉ በካሜራ።
አዎ እነ ቤካም ካሜራ ላይ መውጣት አለበት።
ሚሚ እሷ ያለችሽ እኮ ምን እንደሆነ ታውቂያለሽ? ከካሜራ ጀርባ ሆኖ አይደለም ፊት ለፊት ልክ እንደ ሃይሚና ብሩኬ መታየት አለባቸው።
አይወጡም። እነዛ አያደርጉም፣ አያደርጉም።
ካልሆነ አይሆንም።
እንደዛ የሚወጣ እንደነሱ ደፍሮ የሚወጣ እኮ የለም እኮ።
አዎ
የማይፈልግ አለ እኮ ሰኒ፣ በነገራችን ላይ
እኮ አልኩሽ አይደለም።
እና ማሂ ቤት ሲሚ ማሂ ቤት እኮ ሲጠሩ እግዚአብሔርን ይወጣሉ።
የእኛዎቹ ደግሞ እኛን ስግደት ላይ ያለን ለማስደሰት የማያደርጉት ጥረት የለም።
ግን ምን መሰለሽ ማሂ አሁን ለምሳሌ እነሱ ጾማችሁ ሲያልቅ እኮ እየተሰባስበው እየወጡ አይደለ እንዴ? የእኛ በዓል ሲደርስ ለምንድን ነው የማይወጡት? መውጣት አለባቸው።
አለባቸው። ሙስሊምም የሆኑትም የሙስሊም አመት በዓል ሲደርስ እንደዛ አዎ እናስተላልፋለን።
ትላንትና ገብተሽ የለ እሷ ጋር ንገሪያት ሰኒ።
እንግዲህ ወይ ሰላማዊ ሰልፍ እንወጣለን፣ ችግር የለም።
ሀይ እንደዛማ በግዴታ አይሆንም።
ካሉ
እነሱ ከፈለጉ ይውጡ። ግን እኔ ልቤ ላይ ያለ ነው አወራሁት። አንቺ ደግሞ ማን እንደሆንሽ አሽሙር ነው የምታወሪ ምናምን በናትሽ ተተከይ ምን አሽሙር ነው የምታወሪ? እኔ ያልኩት እኮ ሁሉም ካሜራ ላይ ማውጣት አለብኝ ነው ያልኩት።
ቡርቴ
ማየት ስለምንፈልግ ፈታ ብሎ እንዲበሉ ማለት ነው።
አንቺ ሴትዮ በአናትሽ ተከያልሹ እንዴ? ዛሬ በዓል ነው። ቅባቱ ደግሞ በአፍንጫ ይውጣ እንዴ ልጁ ታታይ።
እኔ የምንም ቅባት አልበላውም የኔ ቆንጆ፣ እናንተ ከበላችሁ እኔ አላውቅም።
አይዞኝ ልጅ ሰኒ እንዳይደብርሽ፣ ፈታ በይ እንዳይደብርሽ።
እኔ እኮ ሻይ ብቻ ነው አለኝ።
የእኔ እናት
ምንድን ነው የምትይኝ አንቺ ብሬ? እግዚአብሔርን አሞሻል እንዴ?
እኔም እንዳንቺ
አይዞሽ አይዞሽ
ሰኒ የት ነው ያለሽው?
እኔም እንዳንቺው
ሰኒ የት ነው ያለሽው?
እኔ
እ
ቤሩት ነኝ፣
እንዴት ናችሁ? እንኳን አደረሳችሁ።
ዱባይ ነሽ እንዴ?
ዱባይ ነኝ። አዎ አንቺ welcome እንኳን አደረስሽ
መጣሽ እንደ እኔ ፍቅር።
ሀኒ እንኳን አደረሰሽ፣
ነው።
አሜን።
እንኳን አገኘሁሽ። እንደውም በዚህ አጋጣሚ እንዴት ነሽ?
ኦ፣ እኔ ራሱ በጣም ስፈልግሽ ጌታ አሜን።
እንኳን ለ2018 በሰላም አደረሰሽ። ዛሬ ፍርጥርጥ የሚል ነገር አለ።
እንኳን
እንኳን አገኘሁሽ ጌታን።
ሰኒ እኔ ፍቅር እንኳን አደረሰሽ።
እኔ ጋር ድብቅ እንደሌለ ታውቂያለሽ።
ውብዬ፣ ናርዲ፣ ብሬ።
ፍጥ ካልሽ እንደዛ
ማለት በውስጥ ብዙ ሰው እየመጣ እየወቀሰኝ ስለሆነ እኔ አልወቅስሽም።
አ፣
ሙቀስ ዛሬ መውቀስ አለ።
በጎች ሁሉም እዛ ይታረዳል።
እንዴ
እንትና ቤት ማለት ነው፣ ሚሚ ቤት ሚሚ በጎች ሁሉም ይታረዳል።
አ፣ ሚ ደህና ነሽ ማሬ?
እንደ ሁሉም ጠርተሽ እነዚህ በቃ
እግዚአብሔር ይመስገን።
የምን በግ ብቻ የምን በግ ብቻ ሰኒ፣ በሬ ራሱ ይታረዳል።
ሀኒዬ እንዴት ነሽ? የኔ እናት ደህና ነሽ?
የኔ እናት እናመሰግናለን።
እ፣
አኒ እንኳን አደረሰሽ።
እንኳን አደረሰሽ ብሬ እንግዬ የኔ ቆንጆ። እኔ በእናትሽ እንኳን አደረሰሽ የሚለው ራሱ አማርኛ ጠፋብኝ እኮ አሁን።
አይ እኔ አሁን ለማንም አላልኩም። እንደውም እዚህ ላይ ለቤተሰብ ራሱ አላልኩም።
የኔ ቆንጆ ሁላችንም እንኳን አደረሰችሁ ብያለሁ።
ብታይ
ሚዬ እንዴት ነሽ? እንኳን አደረሰሽ። ይኸውልሽ ሚዬ ምን እንደሆነ
እንኳን አብሮ አደረሰን።
ጭራሽ ተኝታለች እኮ።
ሀኒዬ እንዴት ነሽ? የኔ እናት ደህና ነሽ?
እኔ ቁርስ ታቀርባለች ብዬ ስጠብቃት
አልተኛውም፣ አሞኛል ብታይ እንትን የመንጋጋይ ምናምን ምን እንደሆንኩኝ አላውቅም። እግዚአብሔር
ለምን
ምች ብሎሽ ይሆናል። ዶሮን በፀሐይ ነው እንደሰራሽው?
ለምን ዶሮ
ወይኔ ያኒ ምች መጥቶሽ ነው።
ሰኒ የኔ ቆንጆ
ወይኔ ዛሬ እንኳን አያምሽም እንደ ያንቺ ምች ደግሞ።
ደህና ነሽ ሀኒ?
እኔ ምን አውቃለሁ እግዚአብሔርን ብታይ ሰኒ ያመሰግናል። ይሄን ከበላው ይለቀኛል መሰለኝ።
አዎ ይለቅሻል።
ወይኔ
ሰኒማ በደንብ እንዲይዝሽ ነው የሰጠችሽ።
ሰኒዬ thank you። ይሄን እየበላሁ ከለቀቀኝ የእኔ እናት። ለምን ነበር የፈለግሽኝ? እስኪ ውዴ አውሪ።
ሀኒዬ እንዴት ነሽ?
አመሰግናለሁ ሰኒዬ። እኔ ማር
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰው ሁሉም ሰላም ነው?
ምንም አይደለም። እኔ ቆንጆ መቅዲ አሁን ገብታ
ሁሉ መልካም እግዚአብሔር ይመስገን።
ብዙ ነገር አሳይ።
እንዴት ነሽ የኔ እናት?
ብዙ ሰው ሀና block አርገሻት እያለኝ እኔ block አልተደረግሽም፣ አንቺ block አልተደረግሽም። ሀና ለምንድን block ተደረግኩኝ ብለሽ የምታወሪ? እኔ ቤት block አልተደረግሽም፣ block አልተደረግሽም።
ብሎ
ለምን block ተደረግኩኝ ብለሽ ታወሪያለሽ? እውነት ከፍቶኛል። አልተደረግሽም። Block ባደርግሽ እኮ እኔ ጋር መምጣት አትችይም እኮ፣ guest ላይ አትገቢም እንጂ እኮ እኛ ቤት ትመጫለሽ እኮ። እኔ ብዙ ሰው ማለት በውስጥ ሀናን block አርገሻታል። እኔ አላረኩሽም። ለምን እኔና አንቺ ብዙ ነገር አብረን አሳልፈናል፣ አብረን ነበርን። ለምን block አረግሻለሁ ሀንዬ? እኔ እኮ block የሚደረጉት እኮ እነ ብሩኬ የሚሰድቡ ናቸው block የሚደረጉት።
No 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 መቅዲ መቅዲ ያልኩኝ እቺ መቅዲ እንደው ልቤን በልተዋለች። መቅዲ ደህና ነሽ? እኔን እኮ አይደለም አይሻ፣ ሰው አጣርቶ አይነግርሽም። እኔን እኮ አይደለም፣ እኔ ጁን እያልኩኝ እገባለሁ ቤትሽ። እኔ በእርግጥ block አልተደረኩም። አንቺ በጣም ብዙ የሚወድሽ በጣም አንቺ ቤት መግባት በጣም ብዙ የሚፈልጉ ልጆች አሉ እና እነዛ ልጆች ሚሚ ቤት ስንገባ block ተደርገናል ሲሉ የሆነ ቤት መቅዲ ቤት ቲጂም ነበረች።